የተቋማት ተወዳዳሪነት ከራስ አልፎ ለሀገር ጥቅም የሚኖረው ፋይዳ ከፍተኛ ስለመሆኑ ይነሳል። በሀገራችን ከፍተኛውን የኢኮኖሚ ፍሰት ከሚሸከሙ ዘርፎች ውስጥ አንዱ የሆነው የኮንስትራክሽን ዘርፉ ደግሞ አቅምን እያሳደጉ መሄድን በእጅጉን የሚፈልግ ነው። ከነዚህ የዘርፉ ተቋማት ውስጥ አንዱ የሆነው የቀድሞ የአማራ ኮንስትራክሽን ስራዎች ድርጅት የአሁኑ ህብር ኮንስትራክሽን ኮርፖሬሽን ደግሞ ይህንኑ ዓላማ ይዞ ከኢንተርፕራይዝነት ወደ ኮርፖሬሽንነት ተለውጧል። በአማራ ክልል በርካታ የጠጠርና አስፓልት መንገዶችን የገነባው ይህ ተቋም ዛሬ ከ14 ቢሊዮን ብር በላይ የሚያወጡ ፕሮጀክቶችን ወስዶ እየገነባ ይገኛል።
ኢንተርፕራይዝ ሲሆን አንዲት ድርጅት ብቻ ነው የሚመራ። አሁን በቀጣይ ደግሞ የተለያዩ የመሰረተ ልማቶችን፣ ያው መሰረተ ልማት ሲባል ብዙ ስለሆነ የባቡር ሀዲድ አለ፣ ግድቦች አሉ፣ የአውሮፕላን መኮብኮቢያ ጣቢያዎች አሉ፣ ትላልቅ highway ዎች፣ የፍጥነት መንገዶች አሉ። እነዚህን ለመስራት እድል ይፈጥርለታል ማለት ነው። በዚህ ደረጃ ዝግጁ እንዲሆን እድል ይፈጥርለታል ማለት ነው። ይሄ ደግሞ ለሀገርም ጠቃሚ ነው፣ ለድርጅቱ እንደ ድርጅት ደግሞ ተጠቃሚ ያደርገዋል ማለት ነው።
ይህ ለተቋሙ ትልቅ ስኬት ስለመሆኑ የሚጠቅሱት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ የመጡትን እድሎች መጠቀም ላይ ትኩረት ማድረግ እንዳለበት ጠቅሰዋል።
ኮርፖሬሽን በሚሆንበት ጊዜ እንግዲህ ትልልቅ ኃላፊነቶች የበለጠ እንዲሸከም ነው የሚያደርገው። ብዙ ድርጅቶችን በውስጡ እንዲያስተዳድር፣ የበለጠ የሚሰራቸውን ስራዎች አቅም እንዲያሳድግ፣ ትልልቅ ፕሮጀክቶችን እንዲይዝ የሚያደርገው አቅም ነው እየተፈጠረ ያለውና በእርግጥ ድርጅቱ በአስፓልት specialize በማድረግ የጀመራቸው በጥራትም በመጠንም ከመስራት አንጻር በጣም ጥሩ ተቋም ሆኖ እየወጣ ያለ ተቋም ነው። ገና አድጓል የሚባል አይደለም፣ ግን ደግሞ የጅምሩና በስራ ጥራቱ የታወቀ ድርጅት የነበረ ነው። አሁን ኮርፖሬሽን ሲሆን ደግሞ የበለጠ quality ውን በመጨመር፣ የስራ መጠኑን በመጨመር አንድ አማራጭ የልማት አቅም ይሆናል ለመንግስት።
ኮርፖሬሽኑ ከክልል የተሻገረ አቅም እንዲኖረው እየተሰራ ስለመሆኑ የሚገልጹት ዋና ስራ አስፈጻሚው በሌሎች የሀገሪቱ አካባቢዎች ፕሮጀክቶችን በመገንባት ላይ እንደሚገኝም ገልጸዋል።
በግል ተቋራጮች ሊሸፈኑ የማይችሉ ስራዎችን ሰርቶ አቅም እንዳለው አሳይቷል ማለት ነው። ከዚያ ተሸጋግሮ የአስፓልት መንገዶችን ይዟል። ትላልቅ የአስፓልት መንገዶች እየሰራ ነው ያለ። አሁን ወራቤ ቦጆቤር እዚህ ማዕከላዊ ኢትዮጵያ ክልል ውስጥ እየሰራ ነው ያለ። እዚሁ አማራ ክልል ውስጥ ከደንበጫ ፈረስ ቤት በጣም ፈታኝ መንገድ ነው እየሰራ ያለ። አሁን ደግሞ በቀጣይ ትላልቅ ፕሮጀክቶችን ይዘን የምንሰራበት ሁኔታ አለ። ይሄ ከሀገር ወጠንም ምስራቅ አፍሪካ ውስጥ እንድናማትር እድል ፈጥሮልናል። ለምሳሌ ባለፈው አመት ዩጋንዳ ውስጥ ተጫርተን በ technically fit አድርገን ነበረ። እንግዲህ ደግሞ የዋጋ ጉዳዮች አሉት በውስጡ፣ እሱን አይተናል። አሁን ገምግመናል። ለመሻገር እድል ይፈጥርልናል ማለት ነው። ስለዚህ ሀገር ውስጥ ብቻ አይደለም የምንወዳደረው፣ ውጭም ተወዳድረን ተወዳዳሪ ተቋም እንዲሆን እናደርገዋለን።
በሀገሪቱ ዘርፉ የሚፈልገውን አቅም ለማግኘት ህብር ኮንስትራክሽን ኮርፖሬሽን የጀመራቸው የለውጥ ስራዎች ተሞክሮ እንደሚሆኑም የሚነሳ ነው። በመሰረተ ልማት ግንባታዎች ላይ ፈጥኖ መጓዝ ይቻል ዘንድ ራስን ማብቃትና የብቁ ግብዓቶች ባለቤት ማድረግን እንደሚሻም ተነስቷል።
አሁን ካለን አገራችን ከምታካሂደው የመሰረተ ልማት ስራዎች አንጻር በጣም አማራጭ የሆኑ ድርጅቶች ያስፈልጋሉ፣ እንደነ ህብር አይነቶች። ምክንያቱም ምንድነው፣ በጣም ብዙ ስራ ነው ያለብን። በጣም ብዙ ስራ ለመስራት ያለን ኃይል አነስተኛ ነው። ስለዚህ እነዚህ አይነት ድርጅቶች እንዲበዙልን እንፈልጋለን። መሰረተ ልማት ግንባታዎች ላይ ፈጥነን እንድንሄድ ካስፈለገ ብቁ የሆኑ፣ ተወዳዳሪ የሆኑ የሀገር ውስጥ ድርጅቶች ያስፈልጉናል እና እነ ህብር በዚህ ደረጃ ራሳቸውን አጠናክረው ከዚህ በላይም ደግሞ ብዙ ስራ ሊሰሩ የሚችሉበት አቅማቸውን አጠናክረው በሰው ኃይልም በማሽነሪም በሁሉም በቴክኖሎጂም ራሳቸውን አሳድገው ብቁ እንዲሆኑ ያስፈልጋል። ተመሳሳይ ህብር ብቻ ሳይሆን ሌሎችም ካለብን የስራ ጫና አንጻር ሌሎችም ተመሳሳይ ድርጅቶች በዚህ አይነት እየተደራጁ ራሳቸውን እያጠነከሩ እንዲመጡ እንፈልጋለን።